የተራራ ኔትወርክ ታዳሚዎች እንደምን አረፈዳችሁ፣ እንደምን ከረማችሁ። ዛሬ የተራራ እንግዳ የተሰኘውን ፕሮግራም ወደ እናንተ ይዤ እቀርባለሁ። በዛሬ የተራራ እንግዳ በተሰኘው ፕሮግራማችን ስለ ኮርማሽ የጉዞ ማህበር እንድንወያይ ሰብሳቢውንና ምክትል ሰብሳቢውን ወደ እናንተ ይዤ ቀርቤያለሁ። የኮርማሽ የጉዞ ማህበርን ወደ እናንተ ይዤ የመጣሁት ብዙ የጉዞ ማህበሮች አሉ። ከነዚህ የተለየ ብዙ character አለው፣ ለሀገር ለማህበረሰብ የሚጠቅምና በዓላማውም የተለየ ማህበር ነው። ስለ ራሳቸው ስለ ማህበራቸው እንዲያወያዩን እና እንዲያጫውቱን እንግዶች አድርጌ ጋብዣቸዋለሁ። ተከታተሉ። እንደ ከዚህ ቀደሙ ሁሉ አሁንም ቻናላችንን like፣ comment፣ share እና subscribe በማድረግ ከኛ ጋር ሁኑ። እናመሰግናለን። ደቻሳ እንኳን ደህና መጣ።
አቤት፣ እንኳን ደህና ቆያችሁን ተራራዎች።
ዋና ሰብሳቢ ስለሆንክ ነው ወደ አንተ መጀመሪያ ዞር ብዬ እንጂ አንተን ዞር ብዬ ባላይ ደስ ይለኝ ነበር።
ልክ ነው፣ ልክ ነው። የስልጣን ተዋረዱ ከዛ ነው የሚጀምረው።
ሀብታሙ እናመሰግናለን ስለመጣ።
እንኳን እኛም ስለጋበዛችሁ እናመሰግናለን በጣም።
ኮርማሽ የሚለውን ስም ሰምቼ አላውቅም። ከእናንተ ማህበር ነው የማውቀው። ከስሙን ጀምርና ምን ማለት ነው?
ኮረማሽ እንግዲህ በሰሜን ሸዋ በደብረ ብርሃን አቅጣጫ ሐሙሲት ከተማ አካባቢ ከአዲስ አበባ 88 ኪሎ ሜትር፣ ከዛ ወደ ውስጥ ወደ 13 ኪሎ ሜትር፣ አጠቃላይ ወደ 93 ኪሎ ሜትር አካባቢ ርቀት ላይ የሚገኝ፣ በአድዋ ጦርነት ጊዜ ጦርነቱ ከመጀመሩ በፊት አፄ ሚኒሊክ ከፈረንሳይ እና ከተለያዩ ሀገሮች መሳሪያ በመሰብሰብ እንደ ጦር ግምጃ ይጠቀሙበት የነበረ ስውር እጅግ በጣም ድንቅ የተፈጥሮ ውበት ያለበት በከሰም ወንዝ ዳርቻ የሚገኝ ቦታ ነው።
አስደናቂ ነገር ነው።
አዎ፣ ቦታው ተፈጥሯዊ ምሽግ የምትለው አይነት ያው እንግዲህ በባህሪው መሳሪያ strategic ቁስ ነው እና ማንም ሊደርስበት ማንም እጅ መግባት እንደሌለበት ስለሚታወቅ መግቢያ አንድ ቀጭን መግቢያ ናት ያለችው። እዛሽ ጋር ጥበቃ ታደርጋለህ። ከዛ ዙሪያው plateau፣ አነስ ያለች plateau ሆና ገደል ነው። በፈረስም በእግርም ለመውጣት በጣም አስቸጋሪ ነውና ስለዚህ በትንሽዬ ጥበቃ ኃይል መሳሪያ ልታስቀምጥበት የምትችል ቦታ ነውና በጣም እጅግ ውብ ነው።
ክምችት
በተለይ ክረምት ላይ ሲሆን ቦታው አረንጓዴ ሲሆን ወንዞች ዙሪያው ይታያሉ። በጣም አረንጓዴ ነውና ያምራል ቦታው። እሱን በመጎብኘት ነው በማህበራዊ ሚዲያ ተሰባስበን እሱን ቦታ ከጎበኘን በኋላ ነው ማህበራችንን ስንመሰርት ያችን ቦታ ለማስታወስ የመጀመሪያም የተሰባሰብንባት ስለሆነች ኮሮማሽ የሚለውን ስያሜ የሰጠ ነው ማለት ነው።
የአድዋ ድል ሲከበርም በብዛት አይነገርም አይደል? ስለዛ ቦታ።
አዎ፣ አይነገርም።
አዎ፣ አንድም እሱን ለማስታወስ ነው።
ብዙዎቹ አያውቁትም።
የአድዋ ጦርነት መነሻው ለምሳሌ አፄ ሚኒሊክ የክተት አዋጁን ወረኢሉ ገብተህ ላገኘ ሲሉ የተለያዩ ባላባቶች የጦር አበጋዞችን ይዘው ሲዘምቱ በኮረማሽ በኩል የጦር መሳሪያ እየታጠቁ ነው ሲያልፉ የነበረው። ስለዚህ ለአድዋ ጦርነት ትልቅ አስተዋጽኦ በማበርከት እንደ መነሻ ቦታ የሚያገለግል ትልቅ ቦታ ነው እና ትኩረት
ሌላም ሁለተኛም እንግዲህ ያው የእርስ በርስ ጦርነት ስለሆነ ብዙ አናወራበትም። የሰገሌ ጦርነትም የተካሄደው የሸዋ ሰራዊት ብዙ ትጥቅ የያዘው ከንጉስ ሚካኤል የወሎ ሰራዊት የተዋጋ ጊዜ አንዱ የጦር ማሰናጃና ማከማቻ የነበረው ቦታ ነው። በጣሊያን ወረራ ጊዜም ጣሊያን ከመምጣቱ በፊት አርበኞች ቦታውን ከዛ የነበረውን መሳሪያ ወስደው ነው የአርበኝነት እንቅስቃሴውን ሲያደርጉበት የነበረውና አንድ እሱ አለው። አድማጮቻችን እሱን ምንድነው ለማወቅ ከፈለጉ ቦታውን ወዳጃችን ታምራት የሚወደው Game of Thrones ፊልም ላይ እንደ King's Landing አሉ የተፈጥሯዊ ምሽግ ቦታዎች የነገስታቱ እንደዛ አይነት ቦታ ነው እና በጣም የሚያምር በጣም strategic የሆነ ቦታ ነው። በዛ ነው ስያሜውን አድርገን እንዲህ አይነት ታሪካዊ ነገሮችም አሉት።
በጣም ደስ የሚል ነገር ነው። እንዴት ተሰባሰባችሁ? ምንድን ነው መነሻ ሀሳባችሁ? ወይ ግለሰብ ነው? እንዴት ሀሳቡ መጣላችሁ?
የተሰባሰብነው በዋናነት በማህበራዊ ሚዲያ ፌስቡክ ነው ያሰባሰበን ብዙዎቻችንን። በፌስቡክ ስትሰባሰብ common የሆነ interest ያው አንዱ ለምሳሌ እሱ የሆነ ታሪክ ሲለጥፍ እኔም እንደዛ አይነት ነገር ሳይ ጓደኝነታችን more እየጠበቀ ሲሄድ የአድዋ ክብረ በዓል አብሮ ማክበር፣ የሚያዝያ 27 የአርበኞችን ድል፣ የካቲት 12 የግራዚያኒን ጭፍጨፋ አይነት ነገሮች እያሰባሰቡን በኋላ ይህን ቦታ ወደ መጎብኘት ከሄድን በኋላ ለምን formal የሆነ ማህበር አንመሰርትም? ማህበሩን መስርተን በትንሽ ሰዎች የጀመርነውን እያሰፋ ነው ለምን አንሄድም በሚል ነው መስርተነው አሁን የደረስንበት ደረጃ የደረስነውና በዋናነት በማህበራዊ ሚዲያ ከተለያየ background የመጣን ልጆቹና በዛ መሰረት ነው የተሰባሰብነው።
ምንድን ነው ማህበራችሁ የሚያካትተው? እንቅስቃሴው ምን ምንድን ነው?
እስካሁን ያው እንደ ተቋም እውቅና አግኝተን ከተመሰረተ አንድ ዓመት ሆኖታል። ከዛ በፊት ግን almost 4 ዓመት ማለት ነው። ይህን ዓመት ጨምሮ 4 ዓመት የተለያዩ እንቅስቃሴዎች ላይ ተሳትፈናል። በመስመር የተቀመጠ እንትን የለንም። አሁን ግን እያደረግን ያለነው በተለያዩ ዘርፎች ሀገርን ሊጠቅም ይችላል ብለን ባሰብነው በታሪክ፣ በባህል፣ ቅርስን በማሳወቅ፣ የበጎ አድራጎት ስራዎችን በመስራት እንደ ወጣት እንደ ሀገር ተረካቢም ከኛ የሚጠበቀውን ጉልህ አስተዋጽኦ ለማድረግ እየተንቀሳቀስን እንገኛለን።
ስጠራችሁ አንዱም እኔን ያስደነቀኝ ነገር የነበረው ለምሳሌ እንጦጦ ላይ የነበረውን የአፄ ምኒልክ ቤተ መንግስት ላይ እድሳት ሲደረግ ምስጋና ለእናንተ አቅርበዋል። ያው ጉዞ ሲባል ሰዎች ሻንጣ ፎቶ ሰብሰብ ብለው ሄደው የሚይዙትን ይዘው ፎቶ ሲለጥፉ ነው የምናየው። እናንተ ግን የበጎ ፍቃድ አገልግሎት ላይም ታገለግላላችሁ። ከዚህ በተጨማሪ በደንብ ንገረኝ እስቲ ደቹ።
እንግዲህ basically ኮሮማሽ የጉዞ ማህበር ሲባል ሰዎች ሲሰሙት ከስም ከስያሜው ጉዞ ብቻ የሚያደርግ ማህበር ነው የሚመስላቸው። ማህበራችን ግን ጉዞዎችም እንደ ሌሎች የጉዞ ማህበራት ጉዞዎች ማለት hiking፣ የእግር ጉዞ፣ camping ብቻ አይደለም የሚያደርገው። እነዚህም እንደምናደርጋቸው ሁሉ በዋናነት ለምሳሌ አሁን ያነሳኸው ትላንትና የመጀመሪያ ዙር የእድሳት ስራው የተከናወነው እንጦጦ የሚገኘው የዳግማዊ አፄ ምኒልክ ቤተ መንግስት ተፈጥሯዊ ሞት እንዲሞት የተፈረደበት ቤተ መንግስት ነበር እና እድሳት ሳይደረግለት ለረዥም ጊዜ ቆይቶ ጣራው ማፍሰስ ጀምሮ ሌሎቹም ወለሉም ግድግዳውን መጎዳት ጀምሮ ነበር እና እንደ ማህበርኛ የቅስቀሳ ተጽዕኖ lobby የማድረግ ስራ በማድረግ ከቤተክርስቲያኗ ዋናውን ቅርሱን የሚያስተዳድረው ቤተክርስቲያኑ እንደመሆኑ መጠን እና እኛ group ውስጥ ደግሞ Heritage Consortium የሚባል በቅርስ ጥገና ላይ የሚሳተፉ ልጆች የኮሮማሽ አባላት አሉ። ባለሙያዎች ናቸው፣ አርክቴክቶች ናቸው፣ ኢንጂነሮች ናቸው። ያውቃሉ። ቅርስ ጥበቃና እድሳት ላይ ሰርተዋል። እንደ ላሊበላ፣ የአባ ጅፋር ቤተመንግስትን የመሳሰሉ ይሰራሉና ከነሱ ጋር በመቀናጀት የመጀመሪያ ዙር የእድሳት ፕሮግራሙን ትላንትና አከናውነን በጥሩ ሁኔታ ሙያውና ስነ ምንድን ነው የቅርስ ጥበቃ ሂደቶችን በተከተለ መልኩ ትላንትና የጣራ ማልበስ ስራው ተከናውኖ ምረቃ አድርጓልና አንድ እንደዚህ አይነት ቅርስ ምክንያቱም ማህበራችን ራሱ ስሙ ቅርስ ያለው ታሪክ አለው ነው የሚለውና ቅርስ ከሌለ እንግዲህ
ቲሸርታችሁ ጀርባ ላይም ለጥፋችሁ ተነሱ እናሳዩ ነበር።
አይ ባንቆምም ያው ያውቁናል።
አንተ እንኳን ተነስና ሳይ አይደለም ባለትዳር ነህ፣ ቢዞር ችግር የለም።
እሺ መጨረሻ ላይ አስታውሰኝ ዞራለሁ። ቅርስ ያለው ታሪክ አለው ነው የሚለው ሞቷችን የማህበራችን ማለት።
Okay።
ስለዚህ ቅርሳችን ከሌለ የሚታይ ነገር ከሌለን ታሪካችን ይሞታል እና አንዱ ይሄንን ማስጠበቅ ነው የምናደርገው። ይሄን አድርገናል። ሌሎች ብዙ የተረሱ አይነት ታሪኮች ለምሳሌ እንግዲህ ኢትዮጵያ ውስጥ እንዳለመታደል ሆኖ የሚከፋፍሉን በዓላት በጀት ተመድቦላቸው ሲከበሩ ለረዥም ጊዜ ይኖረዋል። ለምሳሌ አንዱ የእርስ በርስ ጦርነት አድርገን የተሸናነፍንበት አሁን ተሸነፈ የሚባለው ኃይል አሸነፍኩ ያለበት ግንቦት 20 በጀት ተደርጎ ሲከበር ነበር እና ግን ደግሞ አንድ ሆኖ የኢትዮጵያን የግዛት አንድነትና ሉዓላዊነት አደጋ ላይ ጥሎ የነበረውን የሶማሌ ወረራን የመከቱበትና ድል ያገኙበት ዳግማዊ አድዋ ብለን በተለምዶ የምንጠራው የካራማራ ድል አለና እሱን ድል ብዙ ሰዎች አያውቁትም።
የካራማራ
ስሙ ራሱ ካራማራ ምንድን ነው፣ ድል መኖሩን ከማጋ ኢትዮጵያ ጦርነት ይመስለዋል እና
ደርግ ስልጣን የያዘበት ቀን ነበር የሚመስለው።
እንደዛ ነው የሚመስለው።
እሱን ታሪክ ከሞተበት ከተቆፈረበት አውጥተን ላለፉት ሁለት ዘንድሮ ሶስተኛውን ልናከብር ነው። የአምናውን ካስታወስከው በጣም በደማቅ ሁኔታ ተከብሮ ነበር። እንደዚህ አይነት በዓላትን ማክበር ሌሎችም ለኢትዮጵያ ለምሳሌ የጦር ትምህርት ቤት የሆነው ቀዳሚ የጦር ትምህርት ቤት በድሮ ስሙ ቀዳማዊ ኃይለ ሥላሴ ገነት ጦር ትምህርት ቤት፣ በኋላ ወታደራዊ መንግስት ከመጣ በኋላ ገነት ጦር ትምህርት ቤት አለው። ኢህአዴግ ከመጣ ደግሞ ሜጀር ጀነራል ሀየሎም አርአያ የጦር ትምህርት አካዳሚ የሚባለው ማለት ነው። እሱ ከጣሊያን ወረራ አንድ ዓመት በፊት በ1927 የተመሰረተ የመጀመሪያ የጦር ትምህርት ቤት ነበርና 85ኛ ዓመቱን አምና ሄደን አክብረን ነበር። ተቋሙም ራሱ 85 ዓመት መኖሩን አያውቅም ነበርና ሰዎች ይዘን ሄደን የቀድሞ እዛ የተማሩ ትልልቅ ጀነራል መኮንኖችን በመጋበዝ ትምህርት ቤቱን ሄደን በመጎብኘት እንደገና እዛ ትልቅ ቅርስ አለ ሌላ የዳግማዊ አፄ ምኒልክ ቤተ መንግስት የነበረ ማለት ነው።
መኖሩን አያውቅም።
እሱን ለሌሎች ሰዎች በማስተዋወቅ በጣም እየተጎዳ ነው ያለው ቅርሱና በፊት ጦር ትምህርት ቤቱ ይጠቀምበት ነበር። አሁን ለቤተ ክርስቲያኑ አስረክቦታል። ግን እድሳት በጣም ያስፈልገዋል፣ እየተጎዳ ነው ያለው። እሱም ራሱ እንዲታደስ ብዙ ሰዎች ማያውቁት እንዲያውቁ አድርገን ቅስቀሳ በማድረግ ሰርተናልና ኮርማሽ በጣም ዘርፈ ብዙ የበጎ አድራጎት ጓደኛዬ እንዳለው
የበጎ አድራጎት ስራዎች ላይ
እሱን ጥቀስልኝ እስኪ። ምን ይሄ ነው የምትሉት በጎ አድራጎት ሌላ ምን ሰራችሁ?
ምናልባት ከ3 ዓመት በፊት ያው በሀገራችን ለውጡ ከመጣ ጀምሮ የተለያዩ መፈናቀሎች ነበሩ። በነዛ ላይ ያው ለተፈናቀሉ ወገኖች የተለያዩ እርዳታ በማሰባሰብ በመለገስ፣ የደም ባንክ ላይ የማህበሩ አባላት የደም ልገሳ እንዲያካሂዱ በማድረግ፣ በተጨማሪ የአይን ባንክ የማህበሩ ቋሚ አባላት የአይን ብሌናቸውን ሲሞቱ ለማህበሩ እንዲተላለፍ በማድረግ እሱን እንዲያደርጉ እና በመስራት ብቻ ሳይሆን ትውልዱም ማህበረሰቡም እንደዚህ አይነት በጎ ስራዎች ላይ እንዲሳተፍ initiate በማድረግ ትልቁን ሚና እየተወጣ ይገኛል ማለት ነው።
በዚህ አጋጣሚ ተራራ ተከታታዮችና የሚዲያ አዘጋጆችም ያው እንግዲህ ካለፋችሁ በኋላ የአይን ብርሃን ይዞ ከመሞት የአይን ብርሃኑን ለህያው ማለት በህይወት ላሉ ሰዎች
ስጡን። ታሜ አይኑ
ታሚ የሚሆን አድማጮች እንዲለግሱ በዚህ አጋጣሚ
ቢለግሱ
አይን ላይ መጣ ቶሎ ብለህ ብዬ ነው። ደም ስጡ ምናምን ከሚለው ይልቅ አይን
ገና ስሞት ነው ብሎ።
የለም ብለህ ነው። እሺ
በዚሁ አጋጣሚ መንገር የምፈልገው የኢትዮጵያ የአይን ባንክ የክብር አምባሳደር አድርገው ሾመውናል። ስለዚህ ኮርማሽን።
ኮርማሽን
ስለዚህ በተለያየ አጋጣሚ ይሄን ነገር እኛም በማስተዋወቅ እና ማህበረሰቡ ወደዛ እየሄደ ይሄን ልገሳ እንዲያደርግ እና ቃል እንዲገባ የማድረግ ኃላፊነት አለብን።
የበጎ ፍቃድ እንቅስቃሴ እኛ ጋር በንጉሱ ጊዜ በጣም የሆነ ያበበ ነበረ፣ ሞቷል የሚባል ደረጃ ነው። ምንድን ነው እሱን ወደዛ እንድትሄዱ ምንድን ነው ያደረጋችሁ?
ብዙ ዓለማት ላይ የተለመደ ነገር ነው። በነገራችን ላይ ኢትዮጵያ ውስጥ ድሮ በንጉሱ ጊዜ Peace Corps የሚባል ሁሉ ከአሜሪካን የውጭ ዜጎች ሁሉ እየመጡ የበጎ
ነበር በጣም ብዙ ለባህል ማበብ አስተዋጽኦ ያበረከተ ብዙ የሚነገርለት ነገር ነበር።
ለባህል ማበብ ትክክል፣ ለባህል ማበብ ሌሎችም ስራ ብዙ የስካውት ማህበራትም ነበሩ። ከትምህርት ቤት ጀምሮ ከትንንሽ ጀምሮ ህፃናት ስካውት አንዱ ነበር እሱ።
Okay፣ በንጉሴ ጊዜ ነበር።
ያው
ቀለበትን ሳይ የጠረጠሩ
እንደዚህ አይነት እንቅስቃሴዎች አሁን የሉም ካያቸው
ኮፍያውን ብታወልቀው።
የስካውት አባል እንደነበር እና እንዲህ አይነት ነገሮች መለመድ አለባቸው።
Okay።
ብዙ ሀገራት በገንዘብ ቢተመን በጣም ብዙ ገንዘብ ነው ለማህበራዊ አገልግሎት በበጎ ፍቃድ የሚወጣው በገንዘብ ቢተመን ብዙ ነው እና ለሀገር ኢኮኖሚ እድገት ትልቅ አስተዋጽኦ ያደርጋል እና እንዲህ አይነት ነገር እንዲያደርጉ ለማበረታታት ነው። አድራሻቸውን ለሚፈልጉ ዳግማዊ ምኒልክ ሆስፒታል ግቢ ውስጥ አለ የአይን ባንኩና በዛ ሄደው ቃላቸውን ገብተው ፎርሙ ሞልቶ መስጠት ይችላሉ።
ሆስፒታል ውስጥ
እናንተና ጉዞ ስታደርጉ፣ hiking ሲኖር፣ ጉብኝት ሲኖር፣ በጎ ፍቃድ እንቅስቃሴ ስታደርጉ ሰዎች እናንተን የት ነው የሚያገኟችሁ? ወይስ እናንተ ወደ ሰዎች በምንድን ነው የምትቀርቡት?
ምናልባት ያው አሁን ለጊዜው የምንገኝበት የቴሌግራም እና የፌስቡክ ገጽ ላይ ኮርማሽ የጉዞ ማህበር የሚል page ኦች ከፍተናል። ፌስቡክ ላይ almost 9000 አካባቢ፣ ቴሌግራሙ ላይ ወደ 5000 አካባቢ ተከታዮች አሉ። የማህበራችን የክብር አባል ማለት ነው። ስለዚህ እዛ ላይም በእኛ ውስጥ ያሉት ልጆች ይህን ነገር እንዲያደርጉ የተለያዩ ቅስቀሳዎች በ page ኣችን ላይ እንለቃለን።
የተወሰነ የምትገናኙበት ወይ ሰው የምታገኙበት ቢሮ ወይ ቦታ የላችሁም?
ለጊዜው በዛ ደረጃ ያው የተለየ ስፖንሰር ወይ የገቢ ምንጭ የለንም። እስካሁንም ይህን ነገር እያደረግን ያለ ነው ከራሳችን የተለያዩ ወጪዎች በማውጣት ነው እና በዚሁ አጋጣሚ እኛ
ልጠይቅ አስቤ ነበረ። ማለት ትልቅ ነገር ነው የምታደርጉት። ጉዞ ብቻ አይደለም። ሰዎች ወደ እናንተ ወይ እናንተ ወደ ሰዎች አልመጣ ማለት company ዎች የምትሰሩትን ስራ ሊደግፉ የፈለጉ ሰዎች አልገጠሟችሁም ወይ እናንተ ሄዳችሁ አልጠየቃችሁም?
ሄደናል፣ አንድ ሶስት አራት ቦታ ሄደናል። ግን ያው እንዳልኩ እዚህኛው ላይ ምናልባት ሀገር ታሪክ ምናምን የሚባለው ነገር ላይ ያን ያህል interest ያለውም ጠይቀንም interest ያለው company አላገኘንም። እና እኛም እንዳልኩ ቅድም እንደ ወጣት እንደ ሀገር ተረካቢ ሁልጊዜ ሀገርን መውደድ የምትገልጽበት መንገድ የተለያየ ነው እንደ አቅምህ ማለት ነው። እና እኛም በዚህ በኩል እንግለጽ፣ ትውልድ ይፍራ፣ ትልቅ ሀገር ነው ያለን የሚለውን ለማጎልበት ነውና ድርጅቶችም ይህንን አይተው ስፖንሰር ቢያደርጉን የሚለውን ጥያቄ እናቀርባለን እና እስካሁን የተለየ የገቢ ምንጭ የለንም፣ ከራሳችን በምናወጣው ወጪ ነው።
በማንኳኳትም ሂደት ላይ ያለ ነው። እንግዲህ ያው ለወደፊት የስራውን እንቅስቃሴ እያዩ ተጽዕኖ የመፍጠሩን ሁኔታ እየጨመረ ከመጣ የሚደግፉን ድርጅቶች ይመጣሉ ብለን እናስባለን። እስካሁን ግን በማንኳኳት ላይ ነው ያለነው። ጉዞዎችም በምናደርግ ወቅት ማንም ስፖንሰር የለንም። ሁላችንም ከኪሳችን በምናወጣው የራሳችንን cost እየሸፈንን ነው እና የምንንቀሳቀሰው። እኛ ጋርም አብሮ የሚመጡ ተጓዦች hike ም ስናደርግ የተለያዩ አዲስ አበባ ደርሶ መልስ ውሎ ገብ ጉዞዎች እናደርጋለን። የአዳር ፕሮግራሞች እናካሄዳለን። እንደዚህ ስናደርግ ይተመናል። Average የሆነ ዋጋ ማለት የትራንስፖርት cost ምን ያህል ነው፣ የምግብ ሌሎች ወጪዎች ተደርገው ያችን overhead cost እየወጣች ነው ለእያንዳንዱ ሰው ተተምና ይሄን ያህል ክፍያ ነው። እስካሁን የትርፍ አይደለም ዋናነት፣ ግን ለወደፊት እንደዚህ ሆኖ አይቀጥልም። ይሄ ማህበር የሚሰራቸው ስራዎች እንደተጠበቁ ሆነው ኮሮማሽ የሚለውን brand ወደ ትልቅ የቢዝነስ ተቋምም የማሳደግ እቅድ አለና እንግዲህ በርትተን ከሰራን እስከ tour and travel ድርጅት አይነት ለመመስረት ነው ፍላጎት ያለን። እየተለመደም የመጣ ተጽዕኖ እየተፈጠረ ስለሆነ ለምሳሌ በ hiking እና camping ብዙ ሰዎች አሁን እንደ የህይወት ልምድ እያደረጉት ነው ያሉት እና በዚህ አጋጣሚ የአዘጋጁና ምክትል አዘጋጆቹ ብትቀላቀሉና ማለት ከጠረጴዛ ዙሪያ ካለ የመዝናናት ሂደት ኮሮማሽ ተቀላቅላችሁ
ብዙ ሰው የት ነው የሚቀላቀለው?
ቀለል ያሉ።
ቀለል ያለ ጉዞ እያደረጋችሁ እየተዝናናችሁ ጤናችሁን እየጠበቃችሁ ስፖርታዊ activity
አንተ ብትናገረኝ okay፣ ማለት ስድስቴ እያረፈ ተራራ የሚወጣ ሰው።
እያደረጋችሁ።
እሺ፣
አይ በነገራችን ላይ ጉዞ ላይ በጣም ወደፊት ከሚሄዱ ተጓዦቻችን no ቅድሚያ በመውጣት
okay። ኦ ሳትመጡ ነው ተነስቶ የሚሄደው።
እኔ
ከኛ በተሻለ።
አይ ነገ ከሆነ ፕሮግራማችሁ ዛሬ ቀደም ብሎ ሄዶ እያድሮ የጠበቃችሁ ነው ወይንስ ፈጣን ነው?
አይ ፈጣን ነው፣ ጎበዝ ነው። ቅድሚያ በመውጣት።
ደጁ አላውቅም ማለት
ብዙ ጊዜ ወደፊት በሉለት ይለይለት የሚለውን የጥላሁን ሙዚቃ እየሰማሁ ነው እና የምሄደው ከፊት ከፊት እኔ ነኝ የምመራቸው። ስለዚህ ሰዎች አብሮን ማለት ብዙ አይደለም ወጪው።
ታሜን እነግረዋለሁ።
አይ ለታሜ ብቻ አይደለም ሌሎች ለሚሰሙ አድማጮች ለሚመለከቱንም ጭምር ነውና ብዙ ጊዜ ሰዎች ሲያስቡት አንድ ጠረጴዛ ላይ ቁጭ ብሎ ምን ያህል ገንዘብ ነው የሚያወጡት።
እኔ ስፖርተኛ ነኝ። Okay okay።
እዛ ደግሞ ቁጭ ባልክ ቁጥር ሌላ ተጓዳኝ የሚመጡ ምኑ
እንትኑን አንሳልኝ። ለምሳሌ ከሰዎች ጋር engage ታደርጋላችሁ። የሚመጡ ሰዎች አሉ፣ የማይተዋወቁ ናቸው። አንዳንዱ ይተዋወቃሉ። ማለት እንኳን ይህንን ማህበር መሰረት ነው እንኳን ምክንያቱም ሰዎች ደስታን ጓደኝነትን ምናምን ያመጣሉ እና እንዲህ ነገር ሆኗል። Engage በመደረግ ለምሳሌ እንዲህ እየመጣ ነው የአመለካከት የባህሪ ብዙ ነገር ለውጥ ይመጣል አይደለ? ከ community ው ጋር ለምሳሌ አንድ ክፍለ ሀገር ተነስታችሁ ስትሄዱ ሰዎች community ውን እንዲያውቁ እንዲረዱ ያደርገዋልና ከዚህ አንጻር ምን ገጥሟችኋል? ወይንስ ምን ደስ የሚያሰኝ ነገር አላችሁ? ለምሳሌ እንዲህ አይነት ነገር አግኝተናል።
ለምሳሌ አሁን ኮረማሽ ላይ በየዓመቱ የተመሰረተበትን ዓመት ለማክበር መስከረም 12 ቀን ሁሌ ወደ ኮረማሽ እንሄዳለን። ወደ ኮረማሽ ስንሄድ ፕሮግራም አድርገን ለመመለስ ብቻ ሳይሆን ማህበረሰቡ ለምሳሌ ህፃናት አሉ፣ ትምህርት ቤት አለና ለእነሱ ለህፃናት ደብተር ልክ የዓመቱ መጀመሪያም ስለሆነ ደብተር ለመስጠት፣ የቡና ceremony ውን እነሱ እንዲያዘጋጁ፣ ከአዲስ አበባ እንደመጣን ቦታው ትልቅ እንደሆነ ስትነግራቸው ማህበረሰቡ ራሱ መልሶ የሚሰጥ ስሜት አለና ያ በጣም ብዙ ነገር ይፈጥርልሃል። ህፃናቱም ደግሞ የምታሳድረው ደብተር ይዘህ እንዲማሩ ማበረታታት ያን ያን ነገር ስታደርግ ከማህበረሰቡ የምታገኘው አለ እና የዛንም አኗኗር ማወቅ በራሱ ትልቅ አስተዋጽኦ ነውና እንደዚህ አይነት እንትኖች ይገጥሙናል።
በተጨማሪም እሱ ካነሳው ሌላ ደግሞ ጉዞ ላይ ብዙ አይነት ሰዎች ይመጣሉ። የብዙ የህይወት ልምድ ያላቸው በተለያየ የእድሜ ደረጃ ያሉ ሰዎች እና ከእነሱ የምታገኘው ልምድ ነው። በጉዞ ሂደት ያው ትነጋገራለህ፣ የተለያዩ የህይወት ተሞክሮችን እውቀቶችን ታገኛለህ። እንደገና ወደምትጓዝባቸው አካባቢዎች የተለየ ቋንቋ የሚያወሩ ሰዎች ይገጥመዋል። ከእነሱ ጋር ቋንቋን የመልመድ ሂደት ራሷ እና ባህላቸውን የአኗኗር ዘይቤያቸውን ትመለከታለህ። ስለዚህ more ኢትዮጵያን በትንሹም ቢሆን ከማወቅ ማለት ነው። እዚህ ከተማ ቁጭ ብለህ የዚህን የከተማ አኗኗር ብቻ ስትወጣ ግን ከምታየው መልክዓ ምድር ከምታደርገው እንቅስቃሴ በተጨማሪ የተለያዩ የሰዎችን አኗኗር ዘይቤዎች ምናምን ታያለና ብዙ ነገሮች ነው ጠቅልሎ።
ያኗኗር ታያለህ፣ አመለካከት ላይ ለውጥ ያመጣል።
አዎ ያሰፋልሃል በደንብ።
እንደሱ specifically ለምሳሌ እንደምታየው አሁን እኛ ሀገር ሰዎች በጣም ስርዓቱም አመለካከቱም በጣም ሰዎች አካባቢያቸው ጋር attach ይሆናሉ።
አዎ አጥሮች አሉ።
በአስተሳሰብም በአጥር ነው የተቀመጠው እና እንደው በእናንተ ጉትጎታ ወይ እናንተ page ኣችሁ ላይ በምትለጥፉት ምናምን hiking ም ስትሄዱ ጉዞም ስትሄዱ ተስበው መጥተው እንደዚህ አይነት ቦታ ሄጄ አመለካከቴ ተቀይሯል እንደዚህ የሚሰጧችሁ testimony ነገር ሰዎች አጋጥሟቸው ያውቃል?
አዎ፣ ይሄ አሁን በማወቅ ደረጃ ነው የምልህ። ለምሳሌ እኛ ቦታዎችን ማየት ብቻ አይደለም። ምናልባት page ኣችንን ትከታተላለሁም ስላልክ የተለያዩ ታሪኮች ይጻፋሉ። ለኢትዮጵያ ጉልህ ሚና የተጫወቱ ትልልቅ ስራ የሰሩ ሰዎች እንጽፋለን ታሪክ ላይ እና የሚያነቡ ሰዎች ምላሽ ይሰጡሃል እዛ ላይ ማለት ነው። እንዲህ አይነት ሰው አለ ወይ ኢትዮጵያ ውስጥ እንደዚህ አይነት ታሪክ ተደርጎ ነበር ወይ ብሎ የሚጠይቅህ፣ ያ ማለት ካለማወቅ መንፈስ ወይም ሀገርን ካለመረዳት መንፈስ የሚመነጩ ነገሮች እንዲያውቅ ስታደርግ ለሀገሩ የሚኖረው ስሜት ከፍ እያለ እያደገ እንዲመጣ ያደርጋልና እንደዚህ አይነት በጣም ብዙ አስተያየቶች አሉት እና ከከተማ ወጥቶ የማያውቁ ሰዎች አሉ። አንድ
ልክ ነው። በተጨማሪም ፖይንትን አንስተህ ጨርሰህ ከሆነ
ምናልባት ተጨማሪ የማደርገው ምናልባት city tour አለ። ለምሳሌ አብዛኛው የጉዞ አዘጋጆች city tour አያደርጉም። አዲስ አበባ ውስጥ በጣም ከ15 በላይ የቱሪስት መዳረሻ ቦታዎች አሉ። ምን ያህሉን ታውቃቸዋለህ? እና እንዲህ አይነት ነገሮች ብዙ ሰው አያውቅምና ከተማ እዚሁ ከተማ ተወልዶ ያደገ ሰው city tour አዘጋጅተን እናውቃለን አለ ወይ እንዲህ አይነት ቦታ ብሎ የሚጠይቅህ ማለት ነው።
እቺ አዲስ አበባ ነች እንዴት ትላለህ? አዲስ አበባ ተወልደህ
እና እንዲህ አይነት ነገሮች ይገጥማሉና ይህንን
ባህልም የለንም አይደል? ቦታ የማየት የመጎብኘት አልተለመደም።
አዎ እሱ ግን አልተለመደም። አንደኛው side እሱ ነው። ሁለተኛው ከታሪክ angle ነው እንዳልኩ፣ አንደኛው ከቦታ፣ ሁለተኛው ከታሪክ፣ ሶስተኛ ከባህል አኗኗር፣ እነዚህ ነገሮችን ያካተተና እንዳልኩ በአንዱ side ደግሞ በጎ ምግባርን ለትውልዱ ከማስታወቅ አንጻር የተለያዩ በጣም
ኢትዮጵያ ሰፊ ነች፣ ተጎብኝታ አታልቅም።
አታልቅም።
ሌላ ቦታ ከምትመኘው በኋላ ሄደህ ልትጎበኛቸው የምትጓጓቸው ብዙ ቦታዎች አሉ።
በጣም በጣም በጣም
ልክ ነው። እሱ ካነሳው ላይ ጭማሪ አንተ ያነሳውን ጥያቄ ለማጠናከር አሁን እንግዲህ እንዳለመታደል ሆኖ የጅምላ ፍረጃ አይነት ነገሮች አሉ በፖለቲካችን ምክንያት ማለት ነው። እና በጅምላ ፍረጃ እና ኢትዮጵያን ደግሞ በ social media በፌስቡክ ልክ የመለካት አይነት ነገሮች አሉ። መሬት ላይ ግን ስትሄድ ያ ነገር ይለያል እና ብዙዎቹ ከአዲስ አበባ መውጣት የሚፈሩ የሆነን አካባቢ ማህበረሰብ እንደሆነ ነገር አድርገው ስለው የመፍራትና የመደንገጥ ነገር አለ
ሌላ ታሪክ ነው። የመደንገጥ የአካባቢው ሰው ራሱ አያውቅም እንደዛ ነገር መፈጠሩ።
መፈጠሩ።
በፍጹም።
ሄደው ግን በቦታው ላይ ሲያዩት ለካ ማህበራዊ ሚዲያ ላይ ካለችው ውጭ ኢትዮጵያ እንዲህ ናት፣ ይህ ማህበረሰብ በዚህ ልክ ስለነው የነበረ እንዲህ አይነት በጎነት አለው፣ እንግዳ ተቀባይ ነው፣ የኛው አይነት ባህሪ ያለው ምንም የተለየ ነገር እንዳልሆነ ይገነዘቡበታልና ብዙዎቹ በዚህ አይነት ነገር ያላቸውን perception is dangerous than reality የሚባል ነገር አለ እና perceive ያረከው ነገር መጥፎ ነው፣ ያን ነገር በማስተካከል አይነት testimony ዎችን ጥቀስ ስላልከኝ ነው።
እውነት ነው።
እንደዚህ ያስተካከሉ አሉ።
ያ እሱን ነው። ምክንያቱም እንዳልከው ሄደህ ስትመለከት ቦታው ላይ የሆነ ቦታ ጠብ አለ ተብሎ ፌስቡክ ላይ ሰይጣን ይሳልብሃል እና እዛ የአካባቢው ሰው አያውቅም።
ልክ ነው። ምንም ምንም
ሰዎች የተለዩ ናቸው። ሰዎች ከፖለቲካ ውጭ ብዙ ሰዎች አሉ።
ውጭ ናቸው፣ ውጭ ናቸው።
አገርህ ቤትህ እንደሆነ ይሰማሃል። ቤተሰብ እንዳለ ይሰማሃል። Everywhere እየሄድክ ስታይ
ልክ ነህ። ሰዎች የሆነ ማህበረሰብ በ elite ኡ ደረጃ ነው የሚወስኑት።
ከላይ ባለው
Elite ኡ ሌላ ነው፣ ማህበረሰቡ ግን እዛ ጋር የራሱን ህይወት የሚኖር ለማንም የተለየ አይነት እንትን የሌለው ጥላቻ የሌለው ነው እና ሄደው ሲያዩት በትክክል መሬት ላይ የሚያገኙት የተለየው ነው እና
ሰው ከእንትና ጋር ተጣልታ ሊሉ ሁሉ ይችላሉ። አያውቁም።
አይ ያልተቀየጠውን ነገር ነው እዛ የምታገኘው። አሁን ከተማ ላይ በብዙ ነገር ያው የምታየው ከተማዋም ሰፍታ ምናምን የሚጨንቅ ኑሮ ነው የምንኖረውና ወደ ወጣ ብለህ የገጠሩ ማህበረሰብ ስታየው ራሱ ይቀይራል መንፈስህን፣ ያንተን አመለካከት፣ ያለህበትን status እንዴት እንደሚቀይረው ልነግርህ አልችልም። እና በደንብ በደንብ በደንብ
በደንብ የደከመን አእምሮና እንትንንም ወጣ ብለህ ስትመጣ በደንብ አድርገህ ቻርጅ አድርገህ ነው የምትመለሰው።
በጣም።
የቴሌግራም ቻናላችሁን አያለው። በኢትዮጵያ ነገስታት በተለያዩ የጦር አውደ ውጊያዎች ላይ ጀብዱ ስለፈጸሙ ኢትዮጵያውያን even የውጭ ሀገር ዜጎችም የማይታወቁ ታሪኮችን ታነሳላችሁ፣ ቦታዎችን ስማችሁ ስያሜው ጭምር ጀምሮ ማለት ነው። ያንን ቦታ ያነሳችሁት ምንድን ነው? ወደዛ እንድትሳቡ ያደረጋችሁ ነገር ምንድን ነው? ታሪክ እንዳይዘነጋ እንትላችሁም ራሱ ምንድን ነው?
ጀርባው ላይ ቅድም አንስተነዋል።
ታሪክ ያለው ቅርስ አለው።
ታሪክ አለው፣ ቅርስ አለው ነው እና
ቅርስ ያለው ታሪክ አለ።
ታሪክ አለው እና ምንድን ነው ወደዛ ልጆች ናችሁ ልል ነበር፣ ተሳስቼ ወጣቶች ናችሁ ምናምን ልል ነበር።
ዛሬ
እና ተመልካቻችን ወጣቶች ናችሁ ምናምን ብል ያዝንብኛል።
የኔ ነጭ ፀጉር ደግሞ አይቶ ታውቃለህ በዙሪያ።
ደቻሳ ደግሞ ብዙ ጊዜ የወታደሮችን ታሪክ፣ የኢትዮጵያን ከመከላከያ ሰራዊቱ ጋር የተያያዘ hero ጀብዶችን ያነሳል። ፌስቡክ ላይ ብዙ የሚያውቁት ሰዎች በአካልም እና አብሬው ሲሄድ አይቶኝ አንተ ትልቅ ሰው ጋር እንዴት ነው የምትለው ብለው መመለስ ትችላለህ። ግን ንገሩኝ፣ ምንድን ነው ወደዛ ነገር የሳባችሁ ነገር?
እንግዲህ የጉዞ ማህበሩ ብዙ እንቅስቃሴዎች እንዳሉ ቅድም አንስተን ነበረ። ከዛ በተጨማሪ ደግሞ ታሪክን መማማር ማለት ሁሉም የየራሱ የሆነ የታሪክ interest አለው። Interest ማለት ለፖለቲካዊ አሁን ኢትዮጵያ ውስጥ ችግር እየሆነ ያለው ታሪክን ለፖለቲካዊ ዓላማ መዋል፣ ታሪክን በታሪክነቱ ለመማሪያነት ከሱ ተምረህ ነገን የተሻለ ነገር ለማድረግ ነው ታሪክ የሚጠቅመው።
ሰዎች መስማትም አልፈልግም ብለዋል።
እኛ ጋር ግን ታሪክን ነው እየኖርን ያለ ነው፣ ያለፈን ነገር ነው ፖለቲካ ውስጥ መጥቶ እየኖርን ያለ ነው። እና ትክክለኛ እውነተኛ ታሪኮች አሁን ብዙዎቹ biased እየተደረጉ የሆነች ነገር ሰበዝ እየተመዘዘች ያችን ለፖለቲካዊ ጥቅም ናት የምትውለው። እና በዚህ ሂደት ውስጥ እኛ ደግሞ ማበርከት የምንችለው ምንድነው? እውነተኛ የኢትዮጵያ ታሪክ ከተለያዩ ንባቦች በምናገኘው ንባብ ሁሉም ሰው የራሱ እዛ ማህበር ውስጥ የራሱ የሆነ የታሪክ interest አለው። ለምሳሌ ሀብ የአድዋ አካባቢ የነበሩና ከዛ በኋላ ወይም ከዛ በፊት የነበሩ ቢወድ፣ እኔ ቅድም እንዳልከው ደግሞ
አሁን ባሉት
የዘመናዊ የኢትዮጵያ የጦርነት ታሪኮች እነሱን ልወድ፣ ሁሉም የየራሱ interest አለውና ደግሞ ታሪክ ደስ የሚለው ጥሩም የሚሆነው በምታውቀውና በምትወደው ልክ ስትናገረው ነውና እሱ የሚያውቀውን ታሪክ share ያደርጋል ጽፎ ማለት ነው። እኔም የማውቀውን ታሪክ አጋራለሁ። ሌሎች አባሎቻችንም አሉ። ሁሉም ያጋራውና በዚህ ሂደት ምን ያደርጋል ማለት ነው? እኛ ማህበር ውስጥ ያሉት አባሎቻችን የክብር ያንን ይማራሉ ማለት ነው። ታሪክን ካወቅ ደግሞ እንግዲህ ኢትዮጵያ የራሷ እውነቶች አሏት። የራሷ እውነቶች ነው የሚያድኗት። አሁን ግን ብዙ አይነት እውነት ያልሆኑ ነገሮች ናቸው ችግር እየፈጠሩባት ያሉና ችግሮቻችን ላይ አሁን ችግር ውስጥ ለገባንበት ነገር እንደ መድኃኒትም ናቸው እነዛ እውነተኛ ታሪኮች። ምክንያቱም ብዙ የጋራ ታሪኮች አሉ። የጋራ ታሪክ የለንም የሚል ነገሮች መጥተው አሁን ብዙ አይነት mess እየፈጠሩብን እንደሆነ ይታወቃልና የጋራ ታሪክ እንዳለን ሰዎች ባወቁ ቁጥር አንድነታቸውን ያጠነክራሉ፣ ሌሎች ሌሎች በጎ ነገሮች ያመጣሉና ያ ነው ዋናው ታሪክም የምናነሳበት አንዱ ማለት ነው።
ፖለቲካው አላግባብ አለቦታው ታሪክን ስለተጠቀመ ሰዎች ታሪክ መስማት እንኳን እንዲጠሉ ሆኗል። እናንተ ወደዚህ መጥታችኋል። ታሪክን እናወራዋለን እናገረዋለን ብላችኋል። ለምንድን ነው ግድ ነው ታሪክ ያላችሁበት ምክንያት? ተጨማሪ ደጁ ካነሳው አንጻር ሌላ እይታ ካለ።
ዋናው ድልድዩ ታሪኩ ነው ብዬ አምናለሁ በራሴ ማለት ነው። ለምሳሌ ታሪኩን ካወጣኸው የሚያገናኘን ነገር አይኖርም ማለት ነው። ስለዚህ የሚያቆራኘን ታሪክ ነው። ለምሳሌ አሁን የኛ ማለት ካልጀመርን አንድ የምንሆንበት መንገድ አይመጣም። የነበሩ ጥሩ ይሁን መጥፎ ታሪኮች የሁላችንም ነው። አንድ ሰው ሲፈጠር ጥሩም መጥፎ ገጽታ ይኖረዋል። አንደኛ እንማመን ነው። ሁለት ደግሞ እንዳልኩ ይህን ትውልድ መቀየር የምትችለው ኢትዮጵያ ትልቅ ሀገር ነች የምትለው ምን አይነት ነገር ላይ ነበረች? ምን አይነት ሀገር ነበረች? ድሮ የነበሩ አባቶች ምን አይነት መስዋዕትነት ከፍለዋል? ለምሳሌ ሁሌ የጦርነት ታሪክ ይነሳል። እነ ላሊበላ፣ እነ አክሱም፣ እነ ፋሲልን፣ እነ ሶፍ ዑመርን ምናምን ሳታይ ያልተማሩ ግን ትልቅ መሐንዲሶች የነበሩ አባቶች ነበሩን። ዓለም የሚያወራላቸው፣ እኛ ባናወራ ዓለም የሚያወራለት ታሪክ ነበረን። ያኛው እኛን ለማገናኘት ምንም የራሷ ያው የነበራቸው አዎ የእጅ ጥበባቸው የተማሩትን የሚያስንቁ፣ ምክንያቱም በዛ ዘመን ላሊበላን አናምንም ኢትዮጵያኖች አልሰሩትም የሚል ትርክቱ ላይ የተነሳበት ጊዜ ነበር እና ይሄንን ስታጎላው ነው አንድነትህ እና ደግሞ ትልቅ ሀገር እንደነበረች እንድታቅ የሚያደርግህና ታሪክ መነሳቱ ቅርስ መነሳቱ ትውልዱን አገር ወደ መውደድ ያመጣዋል የሚል ትልቅ ምልከታ ስላለ ነው።
የአውሮፓውን ትምህርት ያልተማሩ፣ ኢትዮጵያ የራሷ ትምህርት ነበራት። የአውሮፓን ትምህርት እንጂ ትምህርት ተምረዋል።
ይሄኛው የሚያስተሳሰረንን ባነሳን ቁጥር unity ው እያደገ ይመጣል። ስለዚህ ቅርስ መነሳቱ ለአንድነትን ለማጠናከሪያ ትልቅ አስተዋጽኦ አለን እና ደግሞ ትልቅ ሀገርም እንደነበረን እንዲታወቅ ስለምንፈልግ እዚህ ላይ በጣም ትኩረት ሰጥተን እንሰራለን ማለት ነው።
እናንተ ጋር የሚመጡ ሰዎች ምንድነው የምትጠይቋቸው መስፈርት? ምንድነው? ምን ያህል capacity ያላችሁ ሰዎች ነው? ይሄን ያለን እዚህን ያህል ድረስ አንድ ጉዞ ስናደርግ ወይ hiking ሲኖር ወይ የሆነ ቦታ ስንጎበኝ ይሄን ያህል ነው የምንፈልገው፣ ግን የመግቢያ መስፈርት ይሄ ያለን የምትሉት አለ?
መስፈርት የሚባል ነገር የለውም። የመግቢያ መስፈርቱ ማህበሩን መቀላቀል ብቻ ነው። መጓዝ የሚችል፣ የኢትዮጵያን ታሪክ የሚወድ፣ የብሔር ሆነ የሃይማኖት or ሌላ የአካባቢ ማንነቶች መስፈርት የሉ። ማንኛውም ኢትዮጵያዊ ነኝ የሚል፣ ሀገሩን የሚወድ፣ መጓዝ የሚወድ፣ መጎብኘት የሚወድ፣ ነገሮችን መመልከት የሚወድ አብሮ መቀላቀል ይችላልና ልዩ መስፈርት የለውም። መጓዝ በምንፈልግ ጊዜ ፕሮግራሞችም ሲወጡ የሚያስፈልጉ ወጪዎችን አንድ ላይ ዝርዝር መረጃ ከየአካባቢው ምን ያህል ርቀት አለው፣ ምን ያህል ምን አይነት አለባበስ መኖር አለበት፣ የአካባቢውን የ weather condition ያገናዘበ ማለት እነሱ ተጠቅሶ ነውና ሰዓት አክብሮ እንዲመጡ ምናምን ነው። ከዛ በተረፈ ኮሮማሽን ደግሞ ሲመጡ ውስጡ ሲያዩት ያለው የቤተሰባዊ መተሳሰብና ፍቅር ከዛ በኋላ ለመለየት በጣም ነው የሚቸግራቸው እና አንዴ አንድ ጉዞ ብቻ እስኪያደርጉ መጥቶ እስኪያዩት ድረስ ነውና
ኑ ብቻ ነው። ግን በአንድ ጉዞ ላይ ምን ያህል ሰው?
ብዙ እንግዲህ ጉዞ በባህሪው ብዙ ሰው በወሰድክ ቁጥር manage ለማድረግ ያስቸግራል።
በጣም
በተለይ አሁን የ hiking ፕሮግራሞች የተወሰነ ሰው ሁሉም ሰው እኩል አቅም ላይኖረው ስለሚችል የሚደክም ሰው ይኖራል። እሱን support ማድረግ አለብህ፣ ማበረታታት፣ መደገፍ። ስለዚህ ብዙ በሆነ ቁጥር manage ለማድረግ አይመችም እና maximum በጣም ከሄደ የሚባለው ከ40 እስከ 45 ሰው፣ ለአዳር ፕሮግራም ደግሞ ሲሆን ከዛ በታች እንቀንሳለን። ምክንያቱም አስቸጋሪ ነው፣ manage መደረግ አለበት። ሰዎች ደግሞ በከፈሉት ልክ ትርፍም ባይኖረው ማለት ነው service አግኝተው ትክክለኛ አገልግሎት አግኝተው መርካት አለባቸው የሚል ማህበሩ ጽኑ አቋም አለውና ብዙ ብንወስድ ተጨማሪ ለማህበሩ ገቢዎች ሊያስገኝ ይችላል።
ተዝናንተው።
ግን ሰዎች ተንገላተው or ምቾታቸውን አጥተው ነገ መልሰን እንድናገኛቸው እንፈልጋለን እና የዛሬን ትርፍ ብቻ አይተን አይደለም፣ ነገን ሰው ማትረፍ ነው የምንፈልገው ነው በዋናነት። ስለዚህ ሰዎች ምቾታቸውና safety ያቸው ተጠብቆ
ከዓላማቸው አንጻር ጉዞ ትንሹ ነገር ነው።
ጉዞ ትንሹ ነገር ነው። የጉዞውን ነው የማወራና ብዙ ሰዎች እንትን አንልም።
ለዛ ነው የማትሰበስቡት ብዙ ሰው።
ታሪካዊ አዎ ብዙ ሰው ግን የክብር አባሎቻችን ሆኑ ቴሌግራም፣ ፌስቡክ ብዙ አባላት ነው ያሉን። ከእነሱ ውስጥ የሚመቻቸው የጉዞ ፕሮግራሞቻችንን እያዩ የ event ፕሮግራሞቻችንን እያዩ join ያደርጉናልና በዚህ መልክ ነው ጉዞዎቻችንን የምናካሄደው።
ታዲያ ምን ታደርጋላችሁ? ከዚህ በኋላ ሰዎች እየጨመሩ የመሳተፍ ፍላጎት ያላቸው ሰዎች እየጨመሩ ቢመጡ በአንድ ጉዟችሁ ወይ hiking ላይ የተለያየ ፕሮግራም ላይ ቁጥሩ በጣም እየጨመረ ቢመጣ ምን አቅዳችኋል?
አሁን ምናልባት ቅድም እንዳልኩ የማህበሩ አቅም ራሱ ውስን ነው። እንደ መነሻም አሁን እንደ መጀመሪያ ምናልባት 4 ዓመት ቢሆነንም እንደ አቅም በጣም ተደራጅተን መስራት ከጀመርን ገና አንድ ዓመታችን ነው እና ዘርፋችን ብዙ ነው። እንዳልኩ አሁን የምናዘጋጀው hiking ብቻ አይደለም። የታሪካዊ ቦታዎች ጉብኝት፣ የግብር ማብላት ስነስርዓት አለው። ትልልቅ እንግዶች የምንጋብዝበት ፕሮግራም አለው። የአዳር ፕሮግራም ደግሞ አለ እንደዚሁ እሱ እንደነገረ ተጨማሪ እና አቅም ውስን ነው። ለምሳሌ የማህበሩ ቋሚ አባላት 15 ናቸው፣ መስራች አባላት ማለት ነው። ከዛ የክብር አባላት ደግሞ አሉ፣ በተለያየ ነገር እኛን support እያደረጉ የሚያግዙ። በዚሁ አጋጣሚ እነሱንም ላመሰግን እወዳለሁ፣ በተለያየ መንገድ ስለሚረዱን ማለት ነው። ጉዞ እያዘጋጀን ያለ ነው። በ15 ቀን አንድ ቀን ነው። በአሁኑ hiking ከሄድን በሚቀጥለው ታሪካዊ ጉዞ፣ ከዛ ቀጣይ የከተማ ጉብኝት እየተቀላቀለ ስለሆነ አንድ ሰው ተመሳሳይ ጉዞ ላይመጣ ይችላል፣ ሁለት ሁሌ ደግሞ ላይመቸው ይችላል እና ለጊዜው አቅማችን ውስን ስለሆነ maximum እሱ እንዳለ 40 እስከ 60 ሰው ነው እያደረግን ያለ ነው። ሁለተኛው በዚሁ አጋጣሚ ለማንሳት page ኣችን ላይ የተለያዩ ትምህርት አዘል ታሪካዊ የሆኑ ጽሁፎች ይለቀቃሉ። በቴሌግራምም በፌስቡክ ገጻችንም። እንግዲህ በዚሁ አጋጣሚ የተለያዩ ሰዎች የኢትዮጵያን የማወቅ፣ ታሪክን የማወቅ እና የመማር ፍላጎት ያላቸው በሁለቱም ቻናሎች ገብተው ቢቀላቀሉን ብዙ ያተርፉበታል ብዬ አስባለሁ። ጉዞውን እንኳን ባይሄዱ ብዙ ትምህርታዊ ታሪካዊ የሆኑ ጽሁፎችን page ኣችን ላይ ያገኛሉ እና ቢቀላቀሉ እንላለን።
እነዚህን እንቅስቃሴዎች ጉዞ ስታደርጉ፣ ታሪክን ስታወጡ በጎ ፈቃድ አገልግሎት ስትሰሩ፣ ለጉዞ ከምትሄዱት ማህበረሰብ ጋር interact ስታደርጉ፣ ስትገናኙ ምንድን ነው መፍጠር የፈለጋችሁት፣ ማየት የፈለጋችሁት በዘመናችሁ? ወይ እናንተ ከሄዳችሁ በኋላ ይሄ ነገር እንዲህ ሰርቷል ብላችሁ ማየት የምትፈልጉት ነገር አለ?
አንድ በጉዟችን ሂደት የአካባቢ ህብረተሰብ እንዲጠቀም፣ ምክንያቱም ያው ቱሪዝም ነው አይደለ? Hiking ም camping ም የቱሪዝም አካላት ናቸው እና ቱሪዝም ደግሞ በባህሪው የአካባቢውን ሰው ተጠቃሚ ካላደረገ sustainable አይሆንም። ምክንያቱም የአካባቢው ህዝብ ከዛ ከሚመጣው ተጓዥ የሚያገኘው ጥቅም እንዳለ ካወቀ ነው ያንን የቱሪስት መዳረሻ ቦታውን ጫካም ይሁን or የአራዊትም ያለበት ይሁን or ተፈጥሯዊ ቦታም ይሁን ያንን ሊጠብቀው የሚችለው፣ የኔነት ስሜት ተሰምቶት ሊንከባከበው የሚችለው ከዛ ከሚመጣው እንቅስቃሴ ተጠቃሚ ሲሆን፣ ለምሳሌ ታሪካዊ ቦታዎችን በምንሄድ ጊዜ አዳርም ደርሶ መልስ ፕሮግራሞችን በሚሄድ ምግብ እንዲያዘጋጁ የአካባቢ ሰዎች፣ ቡና መጠጣት ለሚፈልግ ሰው ቡና አፍልተው የአካባቢ ሰዎች እንዲጠቀሙ እናደርጋለንና አንድ ይሄኛውን ትስስር መፍጠር እንፈልጋለን። ሌላ ደግሞ የቅድም እሱ እንዳነሳው ተጨማሪ ከአባላቶች በመዋጮ በማድረግ ትምህርት በሚደርስበት ወቅት የትምህርት መርጃ መሳሪያዎች፣ እስክሪብቶ፣ በትንሽ ነገር ነው የአካባቢ ሰዎች ህፃናቶቹ የሚደሰቱትና ብዙ ጊዜ የቱሪስት መዳረሻ ቦታዎች ችግር ምን አለ፣ ገንዘብ ይለምዳሉ የአካባቢ ልጆች እና እሱ እንዳይሆን ከገንዘብ ይልቅ አይነት፣ ለምሳሌ ደብተርና እስክሪብቶ ሲሰጣቸው ተማሪዎቹ ያንን ምንም አያደርጉትም፣ ወደ ራሳቸው ጥቅም ለትምህርት አገልግሎት ነው የሚያውሉትና ገንዘብ ከመስጠት ይልቅ እንዲህ አይነት ነገሮችን በማድረግ፣ ሲቀጥል ደግሞ ጉዞ በማድረግ ሰዎች ጉዞ አገራቸውን በደንብ እንዲያውቁ በማድረግ ኢትዮጵያ እንዲህ ትመስላለች የሚለውን ግንዛቤያቸውን እንዲያስተካክሉ፣ ልክ ቅድም እንዳልኩ በፌስቡክ ልክ አገር እንደማትለካ አገር መሬት ላይ ባለው እውነታ ነው ያለችው የሚለውን ለማሳየት እንሞክራለን። ሌላ experience ኦችን share ማድረግ፣ ማህበራዊ ትስስርን ማጠናከር ብዙ ነው ጥቅሙና እነዚህ እነዚህ ነገሮችን ነው ሰዎች እያገኙ ያሉት። እኛም ለመፍጠር የምንፈልገው አንድም ተጨማሪ ደግሞ ሰዎች ምንድነው የመዝናኛ፣ ምክንያቱም የመዝናኛ አማራጮች በጣም ትንሽ ናቸው። የእግር ጉዞ በማድረግ፣ እንቅስቃሴ በማድረግ፣ ንጹህ አየርን በመተንፈስ፣ ከከተማ ውጭ ወጥቶ ሰውነትን አቅምህን በመፈተን አይነት በሚደረግ ግብግብ ውስጥ ተራራ መውጣት ላይ ብዙ ግብግቦች አሉ። ከዛ ውስጥ በሚደረግ ግብግብ enjoyment በመፍጠር የደስታ ምንጭ መሆን እንፈልጋለን እና እነዚህ እነዚህ ነገሮችን ለማድረግ እንጥራለን።
የምጨምረው ያው አንድ የግባችን ስለሆነ ጥያቄ ማለት ነው። ግባችን አገር ትኩረት እንድታገኝ፣ ቅርስ ትኩረት እንዲያገኝ፣ ታሪክ ትኩረት እንዲያገኝ እና ደግሞ ትውልዱ ደግሞ ተቀይሮ አገርኛው መንፈሱ እንዲጎላ ምን ማድረግ እንዳለበት ማሳየው። አንዳንዴ ከምትናገረው የምታደርገው ነገር ገላጭ ስለሆነ ብዙ ሰው ይማራል። ስለዚህ እያንዳንዷ step በተግባር የተደገፈ እንዲሆን ነው። ከበጎ አድራጎት፣ ከታሪክ፣ ከቅርስ፣ ከባህል አንጻር ነገሮች ጎልተው እንዲታዩ የማድረግ ሚናውን ከፍተኛ አድርገን እየተንቀሳቀስን ያለ ነው እና ትልቁ ግባችን ትልቅ ሀገር እንዳለን፣ ትልቅ ታሪክ እንዳለን፣ ትልቅ ቅርስ እንዳለን እና በጣም ለምለም ውብ ሀገር እንዳለን ትውልዱ እንዲያውቅ፣ የእይታ አድማሱን ሰፊ እንዲያደርገውና የመውደድ እንትን እየጨመረ የሚመጣው ወደ ማየት፣ አዎ፣ ወደ ማንበብ፣ ወደ ማወቅ እየተጠጋ ስትሄድ አንደኛ ለራስ የምትሰጠው ግምት፣ ለኢትዮጵያዊነት የምትሰጠው ግምት እየጨመረ ይሄዳል።
የተለያየ ቦታ ስትሄድ
ስለዚህ ትልቁ ግብ ኢትዮጵያዊነት በሁላችንም ውስጥ ጨምሮ አድጎ እንዲታይ የማድረግ ነው ትልቁ ግባችን።
እንደሚሳካላችሁ ተስፋ አደርጋለሁ። በጣም ደስ የሚል ዓላማና እንቅስቃሴ ነው እያደረጋችሁ ያላችሁት። ወደዚህ ፕሮግራም ስጋብዛችሁም እንደ ማህበር ያለው content ጉዞ ብቻ አይደለም እና ሀገርን መገንባት፣ ኢትዮጵያ የምትባለውን ነገር ማሳየት ስለሆነ ነው። ቀጥሎ ምን event ኦች አሏቸው? ምን ፕሮግራሞች አሏችሁ? በቅርቦች የምታደርጓቸው ነገር አለ?
አዎ፣ እንግዲህ በቅርቡ ከምናደርገው regularly ከምናደርገው የጉዞ እንቅስቃሴ በተጨማሪ እንግዲህ የካቲት ወር ትልቅ ወር ነው በኢትዮጵያ ታሪክ። የፊታችን የካቲት 12 የሰማዕታት ቀን ይከበራል። የጣሊያን የፋሽስት የገራዚያን ጭፍጨፋ፣ እሱን event እናከብራለን እንደ ማህበር።
የካቲት 12 አደባባይ በመገኘት 6 ኪሎ ባለው። ከዛ በመቀጠል እንግዲህ ታላቁ የአድዋ ድል በዓል ይመጣል። ዘንድሮ 125ኛ ለየት የሚል በዓል ነው። እሱንም በሰፊው ማክበር እንፈልጋለን ከአባላቶቻችን ጋር፣ ያው የጎዳና በዓላት ናቸው። ከዛ በመቀጠል ከ3 ቀን በኋላ ደግሞ ዳግማዊ አድዋ ወይም ካራማራ የሚለው ዘንድሮ 43ኛ ዓመቱ ነው የሚከበረው። እሱን ለማክበር እንቅስቃሴዎችን ጀምረናል። በኢትዮ ኩባ በሚገኘው በቀድሞ ትግላችን ሐውልት፣ በአሁኑ በኢትዮ ኩባ ወዳጅነት ፓርክ ውስጥ ነው የምናከብረው። አምና አክብረነው ነበር። ያው እንግዲህ ዘንድሮ ኮቪድን ባማከለ መልኩ በሰፊው ለማክበር እንቅስቃሴዎችን ጀምረናል። እነዚህ event ኦች አሉን ከምናደርጋቸው የጉዞና የታሪካዊ ቦታ ጉብኝቶች በተጨማሪ ማለት ነው። እዛ ላይ የተራራ ኔትወርክ አድማጭ ተመልካቾች እንዲሳተፉ ከአሁኑኑ ግብዣ እናቀርብላቸዋለን ማለት ነው።
አዎ እንመጣለን። በጣም ነው ደስ የሚለን። አሁን ከሚከበሩ በዓሎች ጋራ የተያያዘ እናንተ feed የምታደርጉት ወይ contribute የምታደርጉት ይዛችሁ የመጣችሁት የተለየ ነገር አለ? ለምሳሌ ይሄ ነገር እንዲህ እንዲሆን ስለፈለግን ነው፣ እንደዚህ ወይ ትኩረት እንዲያገኝ ነው፣ ወይ እንዲህ እንዲሆን ነው ብላችሁ የምትሉት እነዚህ በዓላቶች ላይ እንደ ኮርማሽ የጉዞ ማህበር ምን ያያችሁት የጎደለ ልትሞሉት ወይ ልታስተካክሉ የአድዋንም የካራማራውንም ሌሎች event ኦችንም ምን አላችሁ?
በዋናነት እንግዲህ ቅድም አንስቼልሃለሁ፣ ከሚያለያዩን ይልቅ አንድ የሚያደርጉን በዓላት ትኩረት እንዲያገኙ እንፈልጋለን እና አንዱ የካራማራ በዓል ነው። ቅድም ያነሳው ተቀብሮ የነበረ ነው። ምክንያቱም ሆን ተብሎ በዲዛይን የተቀበረው ምክንያት ካራማራ ካነሳ አሁን ላለው የመከፋፈል ፖለቲካ የሚመች አይደለም፣ የአንድነት በዓል ስለሆነ ማለት ነው። እና እሱ በዓል በሰዎች ዘንድ እውቅና እንዲያገኝ፣ ለዛ የተከፈለው ዋጋ ሰዎች እንዲያውቁት፣ ቢቻለን ደግሞ የካላንደር በዓል ሁሉ ሆኖ እንዲከበር መንግስት ትኩረት እንዲሰጥ።
ከ calendar ላይ ወጥተዋል፣
በእርግጥ በዛኛውም ባለፈው መንግስትም በ calendar በዓል አልነበረ። ያኛው ያለፈው መንግስት ብዙ በዓላትን ከ calendar ሰርዞና እና ግን ያስበው ነበር በዓሉን at least እንዲያውቀው ማለት ነው።
አውጥተዋል።
እና የተለያዩ ትምህርት ቤቶች፣ ሆስፒታሎች ምናምን በካራማራ ተሰይሞ እናውቃለን። አዲስ አበባ ውስጥ እንደውም አንድ ካራማራ ፖሊስ ጣቢያ የሚላለና ሰዎች ስንጠይቅ ካራማራ ምንድን ነው ስንል ትምህርት ቤትና ፖሊስ ጣቢያ ይላሉ።
ካራማራ ትምህርት ቤትን ነው የማውቀው።
ፖሊስ ጣቢያ።
ግን ትልቅ ድል፣ ብዙ ኢትዮጵያውያን ሞተው ድል ያመጡበት ቦታ ነው እና ያ በሰፊው በጉልህ እንዲታወቅ እንፈልጋለን። ይህን ለማድረግ የራሳችንን ግፊት እያደረግን ያለ ነው እና አንዱን በዓሉን እያከበርን ያለ ነው እውቅና እንዲያገኝ፣ ከተሳካም day off እንኳን ባይሆን ታስቦ እንዲውል በዓሉ ማለት ነው።
Calendar ላይ ገብቶ
እሱን ለማድረግ ነው። አጠቃላይ እንግዲህ ይህንን ይመስላል። ሌላ የሚጨመር ካለ?
ምንም እዚሁ ላይ መጨመር የምፈልገው ምናልባት ካራማራ ላይ የነበሩ በህይወት ያሉ ብዙ ጀግኖች አሉ። አሁንም አምና የሚያደርግ ነው ምንድን ነው፣ መጥተው እንዲመሰክሩ ነው የከፈሉት መስዋዕትነት። ምናልባት እነሱ ቆመው ከነሱ ጎን የተሰዉ ብዙ ጀግኖች አሉ።
አንተ ነህ እንደውም አፈላልገህ ያመጣው።
የጀግኖች ልጆችም አሉ ትኩረት ተነስተው እንደነ አሊ በርኬ ያሉት በጣም በዝቅ ባለ ኑሮ ሂደት ውስጥ ያሉ ሰዎች ልንደግፋቸው ለኢትዮጵያ፣ ምክንያቱም በቃል በቃል የማይነገር መስዋዕትነት የከፈሉ ሰዎች ስላሉ እነዛ ትኩረት እንዲያገኙ፣ አሁን በዓሎቹ እንዲነሱ ሳይሆን ለሀገር ትልቅ ነገር contribute ያደረጉ ሰዎች ትኩረት እንዲያገኙ ማድረግ በራሱ በጣም ትልቅ ነገር ስለሆነ ትኩረት እንዲሰጠው ማድረግ እነዚህን ሰዎች ትውልዱ እንዲያያቸው፣ እንዲያነሳቸው፣ መንግስትም የተለያየ እይታ እንዲያደርግ ለማድረግ የተለየ አስተዋጽኦ ያደርጋል ብዬ አስባለሁ እና በህይወት ያሉ ሰዎች የሚመሰክሩት በዓል ስለሆነ የተለየ አዎ ትኩረት እንዲያገኝ።
ደስ ይላል። የአድዋ ድል ሲመጣ አባት አርበኞችና እናት አርበኞችን ስታያቸው የሚሰማ ስሜት አለ።
እውነት ነው፣ እውነት ነው እና እሱ እንዲያገኝ።
እዚህ ላይም እኛም እንደ ምንድን ነው በዋናነት አሁን ካራማራ ላይ ብዙ የባለድርሻ አካላት አሉት። አንዱ የጀግኖች ልጆች አሉ፣ የዘማች ልጆች፣ የህፃናት አምባ ልጆች የነበሩ ልጆች አሉ። ምክንያቱም ብዙዎቻቸው አባቶቻቸው በዛ ጦርነት ነው የሞቱባቸው። ወደ ኩባ ሄደው የተማሩ ኢትዮጵያውያን አሉ። እነሱም አባቶቻቸው ወይ እዛ ወይ ኤርትራ ምናምን አካባቢ በነበሩ ጦርነቶች የሞቱባቸው እና እነሱንም የማሰባሰብ ገብተዋል። የዚህ የድርሻ አካላት የዚህ ታሪክ አካል እኛ ከፊት ቅድሚያውን ወስደን እዚህ ላይ በማሰባሰብ አንድ ላይ በመምጣት ከፍ synergy ውን ከፍ በማድረግ በዓሉን ማን ማን ነበረበት የሚለውን ሰዎች እንዲያውቁ እንደ ቅድሚያውን በመውሰድ ማለት እንደ ምንድነው ፋና ወጊ ነው የሚባለው እሱን በማድረግ ነው በዋናነት እንጂ ከጀርባችን ሌሎችም አሉ ለማለት ነው። የዚሁ ተካፋይ የሆኑ ማለት ነው።
በጣም አስደናቂ ነው። ማለት ትላንትናችንንና ጀግኖቻችንን እንድንረሳ የተደረግን የምናሳዝን ህዝቦች ነን።
በዓለም ላይ ያለ አይመስለኝም አይደለ? የማንም ከውጭ ወራሪ ሳይመጣበት በራሱ የራሱን ጀግኖችና የራሱን ታሪክ እንዲክድና እንዲረሳ የተደረገ ህዝብ የለም።
በራሱ።
ይህንን እየቆፈራችሁ እያወጣችሁ ነው። በጣም ደስ ይላል።
አዎ አዎ
እናመሰግናለን ለአድናቆታችሁ።
ያው ግዴታችን ነው፣ የራሳችን ነው።
አዎ ሁሌ አሁን እዚች ላይ ደግሞ ስለምትቆጨኝ የማነሳት ነጥብ ሁሌ የደርግ ወታደር እየተባለ ነበር የሚታለፈው ይሄ ነገር።
በፕሮግራማችን የምትሉኝ ነገር ካለ
እና አሁን የቀድሞ ሰራዊት የሚለው ስም ራሱ ሲመጣ ለእኔ የተለየ የሚሰማኝ ስሜት አለ። ገብቶሃል አይደል? እና ለኢትዮጵያ የከፈሉት መስዋዕትነት ዝም ብሎ በቃል ተነግሮ እንደዚህ ነገሮች ወደ አደባባይ ወጥተው ካልተወሱ አንደኛ ጀግኖቹን ትገላለህ፣ ሁለት ትውልዱ ታሪክ እንዳያውቅ ተሸፍኖ ይታለፋል። እና አንድ አደባባይ ላይ 50 ሰው ወጥተው አሁን የካቲት 12 አደባባይ ትዘጋለች፣ ታከብራለች። ሚዲያዎችም ልክ እንደናንተ እንደዚህ ትኩረት ሰጥተው እንደዚህ የተደበቁ ታሪኮችን አውጥተው ለማህበረሰቡ እንዲያውቅ ማድረግ መደረጉ ትልቅ እንትን ስላለ እኛም ከልብ እዚህ ጠርታችሁ ስለጋብዛችሁ እናመሰግናለን።
የእኛም የኢትዮጵያን interest ማስተላለፍ ነው የተራራ ኔትወርክ እና እናንተ ጋር የወሰደን እሱ ነው።
አዎ አዎ
የኢትዮጵያን ቅድሚያ ስለሰጣችሁ፣ ኢትዮጵያን እንድትታይ እንድትገዝፍ፣ ሰዎች በአካል በቦታ እየሄዱ እንዲረዷት ስላደረጋችሁ፣ ኢትዮጵያን ጀግኖች እንዲታወሱ ታሪኳ እንዳይቀበር እያደረጋችሁ ስላላችሁ በጣም እጅግ አድርገን እናመሰግናለን። በርቱ ነው የምንለው። ተመልካቾቻችን join እንደሚያደርጋችሁ ቴሌግራም ቻናላችሁንና የፌስቡክ page ኣችሁን
ፌስቡክ page ን ኮረማሽ ነው
ያችን
ኮርማሽ የጉዞ ማህበር
በእንግሊዝኛ ወይ በአማርኛ search ቢያደርጉን ያገኙናል።
በሁለቱም ይገባሉ።
በሁለቱም ይገኛል።
ከዚህ ውጭ የምትሉኝ ነገር የለም።
ከዚህ ውጪ በጣም እናመሰግናለን። አምና ጋብዣው ቀርቶ ነበር። ዘንድሮ ካራማራ ላይ እንዲገኝ ለታምራት ንገርልኝ።
ያው ተመልካቾቻችንን
ከሱ ተመልካቾቻችንማ ሰምተዋል፣ እነሱ ሰምተዋል።
አዎ
ታምራት በዋናነት
በግል ተገናኝታችሁ እንድታወሩ ብዬ ነው።
እንዲገኝ more ያው ተመልካቾቻችን ያው ይሄኛው ታሜ ያየዋል ብዬ ተስፋ አደርጋለሁ። More ተመልካቾቻችን ያው የካራማራን ድል በኢትዮጵያ ቴሌቪዥን አጠገብ በሚገኘው የድላችን ሐውልት ስር እንዲገኙልን ከዚሁ በአክብሮት እንጋብዛለን።
እኔ እገኛለሁ።
ግድ ነው መገኘት አለበት። ታምራትን በዋናነት የጋበዝኩት አንዱ የባለድርሻ አካልም ስለነበር ነው። ከኤርትራ ምንድን ነው የሶማሌው ተሳትፎ ነው በኋላ ኤርትራ ሄደው አባቱ ያለፉትና የአባቱም ታሪክ ጭምር ስለሆነ አምና ለምን እንደቀረ
እኔ አባቴ ኤርትራ ነው የተሰዋው በነገራችን ወታደሮች ግን እንትን የህፃናት አምባ ወይ እንትን ሌላ ኩባ ይላከኝ የለም።
ስለዚህ አንተም ባለድርሻ አካል ነህ። ስላልተወለድክ ይሆን?
ሀብትሽ በጣም ነው የማመሰግነው።
እኔም
ደቻሳን እንኳን ቤት ሄጄ ተናግሬ ነው ሂድ እሺ በለው ተብሎ ነው እና እንደመጣ አልቆጥረውም። ግን እንደዚሁ በማህበራችሁ ስም እጅግ አድርጌ አመሰግናለሁ።
እናመሰግናለን።
መታችሁ ሀሳባችሁ ልታካፍሉን ስለወደዳችሁ እጅግ አድርጌ አመሰግናለሁ።
እኛም ከልብ እናመሰግናለን።
እናመሰግናለን ለተሰጠን እድል። እንግዲህ ተራራዎችም እየሰራችሁት ያላችሁት ጥሩ ስራ ነው፣ በርቱ።
በጣም።
በኢትዮጵያ ብሔርተኝነትን ከፍ ለማድረግ ብዙ እየጣራችሁ ነው ያላችሁት። እንደዚህ አይነት ድምጾች አሁን በጣም ትንሽ ናቸው። የሀገሩ አየር በሙሉ በብሔር ፖለቲካና በ ethno nationalism ነው ተይዞ ያለውና ስለዚህ እናንተ በዚች ባለችው ትንሽ አቅም እየሰራችሁት ያላችሁ ትልቅ ስራ ነውና በርቱ ለማለት እንፈልጋለን።
እናመሰግናለን በጣም። የተራራ ኔትወርክ ታዳሚዎች የዛሬ የተራራ እንግዳ ፕሮግራማችንን በዚህ እንቋጫለን። አሁንም መልሰን የምንጠይቃችሁ ነገር ቻናላችንን like አድርጉ። እያደረጋችሁት እንዳላችሁት በሀሳቦቻችን ላይ ያላችሁን ሀሳብ comment ማስቀመጫው ስር comment አድርጉ። ራሳችሁም ለጓደኞቻችሁም link ኦቻችንን ልካችሁ subscribe አድርጉ፣ share ም አድርጓቸው። ከኛ ጋር ስላላችሁ እጅግ አድርገን እናመሰግናለን። ሰላም ሁኑ።